አመሰግናለሁ። ደምሴ አካሉ አባተ እባላለሁ። የጉለሌ ክፍለ ከተማ ወረዳ 5 የአርሶ አደርና ከተማ ግብርና ልማት ጽሕፈት ቤት ኃላፊ ነኝ። ተቋማችን ወደ 13 ግቦችን ይዞ ማህበረሰቡን ተጠቃሚ ለማድረግ በተለይም ደግሞ ከዚህ ቀደም ወደ ተግባር የገቡትን በማስቀጠል አዳዲስ ደግሞ እንዲሁ ተጠቃሚዎችን ወደ ተግባር እንዲገቡ በማድረግ ይታወቃል። በዚህም መሰረት ከዚህ ቀደም ወደ 824 የሚሆኑ ቤተሰቦች በከተማ ግብርና በእንስሳት ዘርፍ ተጠቃሚ የሆኑበት ሁኔታ አለ። እንዲሁም በእጽዋት ዘርፍ 2518 ቤተሰቦች ተጠቃሚ የሆኑበት ሁኔታ አለ። ይሄንን በዋናነት ማህበረሰቡ አምኖበት ከእለት እለት ተጨባጭ ለውጥ በሚያመጣ ተቋማችን ውጤታማነት መሰረት ተጠቃሚው ቢሮ ድረስ መጥቶ እንዲሁም ደግሞ ባለሙያ መስክ ድረስ ወርዶ በድጋፍና ክትትል ውጤት የመጣበት ሁኔታ አለ ማለት ነው። በዚህ በእንስሳትና በእጽዋት ዘርፍ ላይ እንግዲህ እጅግ በጣም ውጤታማነቱን ስናረጋግጥ አንዱ በእንቁላል ጣይ ቄብ ዶሮ እርባታ ላይ የተሰማሩ ማህበረሰቦች በተለይም ደግሞ አሁን አዲስ ባስጀመርነው የቤተሰብ ማህበር ወይም family business የምንለው 50 ዶሮ ይዘው ለአምስት ተደራጅተው ወደ ተግባር የገቡ ከ20 በላይ አሉን። እንዲሁም 213 የስራ እድል የፈጠርንበትና በእጽዋት ዘርፍም እንዲሁ ከ26 በላይ በጓሮ አትክልትና በእጽዋት በተለያዩ የግብርና ዘርፎች ላይ ስራ እድል የተፈጠረበት ሁኔታ ያለ ሲሆን፣ በዚህ መሰረት እውነት ለመናገር በእንቁላል ጣይ ቄብ ዶሮ ብቻ አይደለም፣ በበግ ማድለብ፣ በዳልጋ ከብት እንዲሁም በወተት ላም ወደ ስራ የገቡ የህብረተሰብ ክፍሎች እጅግ ውጤታማና የተሻለ አፈጻጸም ይዘን ያለፍንበት ሁኔታ አለ ማለት ነው። ከዚህ አንጻር ከ6755 በላይ የእንቁላል ጣይ ቄብ ዶሮችን ያሰራጨንበት ሁኔታ ሲኖር እንዲሁም እነዚህ የእንቁላል ጣይ ቄብ ዶሮች ከተሰራጩ በኋላ ድጋፍና ክትትል በማድረግ ባለሙያ መስክ ድረስ ወርዶ በተደራጁ ማህበራትና በግል ተጠቃሚዎች መሀል ላይ በተሻለ ሁኔታ ክትትልና ድጋፍ እያደረገ የተገኘውንም ደግሞ የድጋፍና ክትትል አግባብ በመረጃ በማደራጀት ለህብረተሰቡም ጠቃሚ የሚባል ምክረ ሀሳብ በቴክኖሎጂ ሳይንሳዊ በሆነ ድጋፍ በድጋፍና ክትትልም ደግሞ ምክረ ሀሳብ በመያዝ እለት እለት ውጤት እየመጣ ያለበት ሁኔታ አለ። ከሌላ አንጻር ስናይ ተቋማት ናቸው። የሃይማኖት ተቋማት፣ የእድር ተቋማት፣ ትምህርት ቤቶች፣ የመንግስት ተቋማት፣ የግል ድርጅቶች፣ NGO ዎችን በተመለከተ 18 ከአምና የተሸጋገሩ ተቋማት አሉን። በዘንድሮ ዓመት ሶስት አዳዲስ ተቋማት ይዘናል። እነዚህ ሶስት ተቋማት በተለይም ደግሞ በጓሮ አትክልት እና በዶሮ እርባታ ላይ እና እንዲሁም በወተት ከብት በማር ምርት የተሻለ ስራ የተሰራበት ሁኔታ አለ ማለት ነው። በዚህ መሰረት በዘንድሮ ዓመት ብቻ እነዚህ ሶስት ተቋማት በእጽዋት ዘርፍ እጅግ በጣም ለማየት አመቺ ለሌላውም ልምድ ተሞክሮ ሊሆን በሚችል ሁኔታ የተሻለ ስራ ሰርተው even እውነት ለመናገር ምርታቸውን ሲሰበስቡ የዘር አቅርቦት ሁላ ለሌላው የህብረተሰብ ክፍል እንዲሰራጭ እስከ 15 ኪሎ ግራም የሚመዝን የጎመን ዘር የዓመት ጎመን ከማሳቸው ላይ ከምርታቸው ላይ አፍልተው ለቅመው ያመጡልን ከ15 ሺህ ያላነሰ ችግኝ ለአጎራባች ቤተሰቦቻቸው ያሰራጩበት ሁኔታ አለ ማለት ነው። ይህ የከተማ ግብርና ከዚህ በፊት በከተማ ደረጃ ዶሮ እንዴት ይረባል ተብሎ ሲታሰብ የነበረን አስተሳሰብ የሰበረ አንዱ ለአንዱ ምሳሌ የሆነ በተለይም ደግሞ ይሄ አምስት ዶሮ ለአንድ ቤተሰብ ሲሰራጭ የነበረው ከዚህ በፊት መንግስት በተለያዩ ድጋፍ እየሰጠ ያለውን አሁን ማህበረሰቡ ጥቅሙ ስለገባው በራሱ ገንዘብ አውጥቶ እየገዛ እውቅና እየሰጠ እንዲሁም ለሌላው ተነሳሽነት ምርጥ ምሳሌ እየሆነ ያለበት ሁኔታ አለ ማለት ነው። ከዚህ አንጻር ተቋሙ ከዚህ ቀደም ይሰራቸው ከነበሩት ስራ በተጨማሪ አሁን ቅዳሜም እሁድም እየገባ ባለሙያ እንቁላልን በባዛር ወይም ደግሞ በ Sunday market ከዚህ ከአምራቾች ቀጥታ ለሸማቹ ማህበረሰብ ክፍል በማቅረብ ማለት ነው። 50 family business 50 ዶሮ ይዘው የገቡትን 14 ብር እንቁላል በማቅረብ እንዲሁም ከ14 ብር አንጻር ለነዋሪው ተደራሽ ሲሆን ሱቅ ላይ 20 ብር ይሸጥ የነበረው አሁን ላይ ሱቅ ላይ 16 ብር እና 15 ብር፣ የአንድ ብር ልዩነት የገባበት ሁኔታ አለ። 68 የሚሆኑ የወተት ላሞች አሉ። 68ቱ በቀን በአማካይ አንዷ ላም እስከ 12 ሊትር ወተት የምትታለብ ሲሆን ወደ 426,000 ሊትር በአጠቃላይ በበጀት ዓመቱ የወተት ምርት የተሰበሰበበት ሁኔታ አለ ማለት ነው። ሌላ የተቸገርነው የአሳ ምርት ነበረ። የአሳ ምርትን ወደ ተግባር ለማስገባት የውሃና የወንዝ ሁኔታ አስቸጋሪ መሆኑን ተነጋግረን፣ ነገር ግን ይህንን በአሳ ምርት ማሳካት ያልቻልነውን በማር ምርት በቀፎ፣ በዘመናዊ ቀፎ ማለት ነው፣ እሱን ተጠቃሚ እንዲሆን የህብረተሰቡ ክፍል አምኖበት ወደ ስራ የገባና ውጤትም እያመጣ ያለበት ሁኔታ አለ። አሁን በዘንድሮ በጀት ዓመት እንደ እቅድ የያዝነው የአሳ pond በሰፊ ግቢ ባላቸው ሰዎች እንዲሁም ደግሞ በማህበራት ተደራጅተው ወደ ስራ እንዲገቡ ስራዎች የጀመርንባቸው ሁኔታዎች አሉ። ይህንንም ደግሞ ለቀጣይ ጥሩ የሆነ ምሳሌ ሊሆን ይችላል። Even በእንስሳት እርባታ ላይ ተሰማርተው ውጤት ያመጡትን በምክር ቤት ደረጃ አራት የወተት ላም ላይ ተሰማርተው ያሉ ተጠቃሚዎችን በክፍለ ከተማ ደረጃ ተሸላሚ ያደረግንበት ሁኔታ በምርጥ ተሞክሮ ወይም ደግሞ በጥሩ ውጤት የሚነሳ ይሆናል ማለት ነው። እንዲሁም በዋናነት ደግሞ በዘንድሮ ዓመት ከዚህ ቀደም የአርሶ አደር መብት ማስከበር ላይ የአርሶ አደር ልጆችና አርሶ አደር ቤተሰብ የተባሉትን በአዋጅ 20/2013 መሰረት ኮሚሽኑ ባመቻቸው መብት እንዲከበርላቸው፣ መብት እንዲፈጠርላቸው 16 የሚሆኑ የአርሶ አደር ቤተሰብና አርሶ አደር ነኝ የሚሉ ማመልከቻቸውን ይዘን ከመሬት አስተዳደርና ዋና ስራ አስፈጻሚ ጋር ኮሚቴ አዋቅረን ወርደን አይተን የአራቱን የላክን ሲሆን ከአራቱ የሁለቱ የጸደቀበት ሁኔታ፣ አንዱ የፍርድ ቤት case ያለበት ማለትም በጸረ ሙስና ጭምር ተይዞ ለሶስተኛ ወገን ተላልፎ አርሶ አደር አለመሆናቸውን ያረጋገጥንበት፣ ሁለቱ ግን መብት የተፈጠረላቸው መሆኑን ያሳያል። ይህም የአርሶ አደር መብትን የሚያስከብር ይሆናል። አሁን ላይ እውነት ለመናገር እንደ ጉለሌ ክፍለ ከተማ ወረዳ 5 ነዋሪ ማህበረሰብ ሰፊ የሆነ ስራ እየተሰራ ነው። ማህበረሰቡም ደግሞ በተጨባጭ ውጤቱን አይቶ ይዞ እየመሰከረ ተጠቃሚነቱን እያረጋገጠ ይገኛል። ይህንን ማስቀጠል አንዱ የጽህፈት ቤታችን ግብ ነው ብዬ አምናለሁ። አመሰግናለሁ።